السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን ውዶቼ። Share አድርጉልኝ። የዛሬው ውሏችን ከእናንተ ጋር ይሆናል። እዚህ ጋር እንደምታዩኝ እንጀራ እየጋገርኩኝ ነበር ዛሬ ማለት ነው። አብዲን ያው በጭቃ ወይም ደግሞ ዝናብ በነገራችን ላይ እየጣለ ነበር። ከትላንት ጁማም እንደምታውቁት ዝናብ እየጣለ ነበረ። ዛሬ ደግሞ ትንሽ ከበድ ብሎ ነው የዋለው። ያው ምንም አይልም፣ ዛሬ ባይ አልጣልም፣ ደህና ነው ማለት ነው። ግን ትላንትና በጣም ጭቃው እንትኑ ዝናቡ በጣም ሲረብሽ ነበረ ማለት ነው። እና ውዶችዬ እዚህ ጋ እንጀራ እየጋገርኩኝ ነበር። ከዛ ዛሬ አብዲን በቃ የሆነ ቦታ ልኬ እቃ አስመጣሁትና ማለት ነው። Comment ላይ ለምንድን ነው ስጋ ማሰሪው እያሉኝ ነው። በቃ ስጋ ዛሬ አምሮኛል፣ ዱለትም አምሮኛል ብዬ እና ሄዶ ከየት እንዳመጣ ልንገራችሁ። ከእህቴ ጋር ነው ያመጣ ነው ማለት ነው፣ ከእናቴ ጋር። ከዛ አብረን እንሰራለን። በጭቃ ስጋ አይበላም እያለ እሱ፣ ምክንያቱም በጭቃ በክረምት አለ ስጋ አይበላም አለ። እሱ ደግሞ ላለማረድ ነው መሰለኝ። እኔ ደግሞ commentator ኦችን ተከትዬ በቃ ስጋ በልቼ ልሙት ብዬ ይሄው ዛሬ ለየት ያለ ነገር ስጋ ልሰራ ነው ማለት ነው። እና በነገራችን ላይ እኔ እውነት ለመናገር እኔ ስጋ ፍቅር የለኝም። ወላሂ ያላሽ አይደ ነው። እኔ የሆነ ከበላሁኝ ማለት ነው ደግሜ ደጋግሜ መብላት ራሱ አልወድም። የሚገርማቸው ነገር እና ሁሉም አንድ አይነት እንትን የለውም። እኔ እንደዛ ነኝ ማለት ነው። እና እዚህ ጋ አሁን ልሰራ ነው። ምንድነው የምሰራው መሰላችሁ? ዱለትም አለ፣ ዱለትም እንሰራለን። እንዲሁም ደግሞ ቀይ ወጥ እንሰራለን ማለት ነው። ብዙውን ካሜራ ግን ማድረግ አልቻልኩም። ሰብሪናም እየረበሸችኝ ስለሆነ ካሜራ ታነሳብኛለች ማለት ነው። እዚህ ጋር እንትኑን ጨጓራውን እና ይሄንን አንጀቱን፣ አንጀት ነው የሚባለው፣ እሱን በአንድ ላይ አድርጌ ጣድኩኝ እስከሚፈቀፈቅልኝ ድረስ። ከዛ ይሄንን ምኑን ምንድን ነው የሚባለው? ኮላዲስ ኮላዲስ ነው የሚባለው። ስሙንም ሳታውቂ ነው እንደ እንዳትሉኝ ብቻ። ዙሮ ዱለት ልሰራ ነው። እንደምታዩት የምፈልገውን part እያወጣው የማልፈልገውን ለየሁኝ ማለት ነው። ብዙውን ግን እኔ በመጣል ነው የምጨርሰው። እኔ ስጋ ስሪ ከሚሉኝ እንደው እውነት ይቅርታ አድርጉልኝና ባልሰራ ይሻለኛል። ምክንያቱም ሰርቼም ለመብላትም ያስጠላኛል ማለት ነው። ከዛ ለየሁኝ፣ ብዙውን እጥለዋለሁኝ። የሆነ እንደዚህ ገተት ካለብኝ ስጋ የሆነ ስቆርጥ ስጥል ስቆርጥ ስጥል አንዲት እንትን የምትቀር ናት የምትሆነው ማለት ነው። ምክንያቱም የሆነ ገተት ሲልባችሁ ስጋ በቃ የሆነ አለ አይደል? አንዳንድ ሰው አሁን ለምን እንደዚህ ታደርጋላችሁ ምናምን ይሏችኋል። እኔ እንደዛ ሲሆንብኝ አልወድም። ከዛ እንደምታዩ በዚህ መልኩ የምፈልጋቸውን part እያወጣሁኝ የምጥለውን ደግሞ ልይት ልይት እያረኩኝ አወጣሁኝ ማለት ነው። ይሄንን በደንብ አድርጌ አጥበውና ከዛ ከተቀጠቀጠ በኋላ ይሄን አላጥበውም። ያው ዱለት አብዛኛውን እንትን የሚጠይቃችሁ የጨጓራውና ይሄ የገመዱ አንጀቱ ማለት ነው። እሱ ነው ብዙውን በደንብ እንትን የሚላችሁ። ይሄንን ግን ሳልቀጠቅጥ ነው ያጠብኩት። መጀመሪያ ያጠብኩትና ከዛ ቀጠቀጥኩትኝ ማለት ነው። አሁን ይሄ ስጋ ነው። ከዛ እንደምታዩኝ በዚህ መልኩ ቆራረጥኩ ማለት ነው። እንደነገርኳችሁ እኔ ስጋ እንትን የለኝም። ትንሽ ከሩዝ ጋር ሲሰራ ነው ወላሂ ከሩዝ ጋር ሲሰራ አሁን ማሻአላህ እህቴ ባለሙያ ናትና ከብሳ ምናምን ስትሰራ በጣም ነው የሚጣፍጠው። የኔ ስት መጣሽልኛ መጣሽ ረባሽቱ መጣሻ ነይልኝ። እሺ ከዛ በዚህ መልኩ ስጋን ከተፍኩኝ ማለት ነው። እስኪ ዛሬ ለ comment እንኳን እንደው ክብር ለምን ለየት ያለ ነገር አልሰራም ብዬ መጥቻለሁኝና በነገራችን ላይ comment አክባሪ ነኝ እኮ። ግን ይሄ ቪዲዮ ማለት ነው እውነት ለመናገር ትምህርት ይሆናል ብዬ አስባለሁ። ለምን መሰላችሁ? አንዳንድ ጊዜ ሰው ልጅ የሚኖረው እንደ ቤቱ ነው እንጂ እንደ ጎረቤቱ ወይም ደግሞ እንደ ማንኛውም ሰው አይደለም። ምክንያቱም ሰው ልጅ የሚኖረው ቤቱ ባለው ነገር ነው። ይሄ ነገር ግን ለሁሉም ትምህርት ይሆናል ብዬ አስባለሁኝ ማለት ነውና አንዱ የለበሰውን እኔም ለምን አልለብስም ወይም ደግሞ አንዱ ያደረገውን ነገር እኔ ለምን አላደርግም በሚል እንትን ስለምንሄድ ነው አብዛኛዎቻችን በራሳችን የመኖር እንትኑ የማይኖረን ማለት ነው። በራሳችን የመኖር በቃ አለ አይደለ ጠንካራ የመሆን እድላችን የሚቀንሰው እከሌ የለበሰውን ወይም እከሌ የሚኖረውን ህይወት የሚበላውን ልብላ ስንል ነው።
በዛን ሰዓት ነው የኛ እንትናችን የመኖር በቃ አለ አይደለ የሆነ ትልቅነት የማንደርስበት ስለተበላ ስላልተበላ አይደለም፣ ግን ሰው ልጅ ባለው እንደ የራሳችሁ ነው የምትኖሩት ማለት ነውና ይሄን እንትን ብላችሁ ምክንያቱም አሁን እንደዛ ስላሉሽ ነው እንደ አምጥተሽ የምትሰሪ ምናምን የሚል እንትን ሊኖር ይችላል። ይሄ ትምህርት ይሆናል ብዬ ስላሰብኩት ነው ማለት ነውና ያው በዚህ መልኩ እየሰራሁኝ ነው። በአጠብኩት ከእንትን ሳልል ነው ያጠብ ማለት ነው፣ ሳልከትፍ ነው ይሄንን ዱለቱን ያጠብኩት ማለት ነው። በደንብ አድርጌ ይሄንን ቀጠቅጠዋለሁኝ ማለት ነው ውዶቼ። ከዛ ላም እንዲል ማለት ነው። ይሄ መታ ስለማይታጠብ መጀመሪያ ካጠባችሁት በኋላ ይሄን አታጥቡትም ማለት ነው። በዚህ መልኩ ቀጠቅጠዋለሁኝ። ከዛ ደግሞ ሽንኩርት ደግሞ ጎረቤቴ ልጣልኝ ነበረ። ከዛ መክተፍ ጀመርኩኝ ማለት ነው። ጣውላያን ቀየርኩኝ። ያንኛውን ስጋ ስለነካው በሌላ አልኩኝና እንዳይሸት ያው እሱ እንግዳ ሊሰራበት ነው፣ ችግር የለውም። ከዛ እንደዚህ በምታዩት መልኩ ሽንኩርቴን ከተፍኩኝ ማለት ነው። ሽንኩርት በነገራችን ላይ ስትከትፉ በጣም ያደክማል። ያው እኔ አላላምኩትም፣ ያው ውስጡ ስለሚበስል በደንብ አበስለዋለሁኝ ብዬ ያን ያክል በጣም ያደክማቸዋል። በነገራችን ላይ እናት መፍጫ ነው ደህና አድርጎ የሚፈጨው እንጂ እጃችሁ ራሱ ማለት ይደክማል። እኔ አሁን በፊት ሽንኩርት ለአረቦች ራሱ ከትፍ ማሽን ራሱ አታወጣም ሴትዬ። የሚገርማችሁ ነገር ማሻአላ ፋጡማ ምናምን እያለች በቃ በእጅ ነበር የምታስከትፈኝና አሁን የሆነ ትንሽ ከከተፍኩኝ እንትኔ ላይ ይሄ እንትናችን አላ በቃ ዝንፍ ነው የምለው፣ በጣም ይደክመኛል። የምከትፍበት ሳይሆን ሽንኩርት የሚይዝበት ራሱ በጣም ይደክማል ማለት ነው። እና በዚህ መልኩ ሽንኩርቴን ከታተፍኩኝ ማለት ነው። ከዛ ብረት ድስቴ ላይ ምጥደው ብረት ድስት ላይ ያደረግኩኝ ብዙውን ያው ካሜራ ለማድረግ ሰብሪና እንዲሁም የጎረቤት ልጆች ስላሉ እነሱም ስለሚረብሹ አላደረኩም። በዚህ መልኩ ቀይ ወጣችንን ሰራን ማለት ነው ውዶችዬ። ከዛ ደግሞ ዱለታችንንም እዛው ጎንን አለ መብራት ሂዶብን ነበር። መብራት ሲሄድብን ከሰል አያያዝኩኝ። ከዛ ዱለቴን በዚህ መልኩ ሰራሁኝ ማለት ነው። ያው ምሳ ስንሰራ ካሜራ አላደረግንም፣ ምክንያቱም ሌላም ሰው ስለነበረ ካሜራ የማይፈልግም ስለነበር አላደረግንም ማለት ነው። በዚህ መልኩ ምሳችንን በላን። ከዛ ቡናችንን ልንጠጣ ሲኒዎችን በቃ ሰብሪና ሰብራ ሰብራ ጨርሳብኝ እዚህ እያየሁ ነበረ እየተናደርኩ ምናምን ሲኒዎችን እያየሁ ነበርና አንድ ሲኒ የለኝም ደህነኛ እያልኩኝ በቃ ሰብራ ጨርሳብኝ ታይማ ሰብራ ጨርሳብኛለች እያልኩኝ እያየሁ በቃ ሁሉም ተሸርፎ ተሸርፎ ነውና እኔ ደግሞ የሀገረኛ ሲኒ በጣም ነው የምወደው። ለምን እንደሆነ አላውቅም። የሚመቸኝ ሲኒ በቃ ስደረድረውም ስንት ላይ አድርጌ የሚመቸኝ ሲኒ ይሄ ነው። እኔ ለምን እንደሆነ አላውቅም ማለት ነው። አብዛኛዎቹ የማይወዱ ልጆች አሉ። እኔ ግን ይሄን ሲኒ በጣም እወደዋለሁ፣ የሀገራችንን ሲኒ። ልጄ በዚህ መልኩ ሰባብራ ጨርሳለች። ለማንኛውም ውዶችዬ ልጅ ያላችሁ ታውቁታላችሁ ማለት ነው። እና ታዋትችሁ የዛሬው ውሏችን ይሄን ይመስል ነበረ። ሳያደረገውን እናድርግ አትበሉ ማለት ነው። በዚሁ አጋጣሚ ለሁላችሁም ትምህርት ይሆናል። ሰው ባደረገው ነገር ወይም ሰው ስለለበሰ እኔም ዛሬ ይሄንን መልበስ አለብኝ፣ ዛሬ ሰው ጎረቤት ይሄን በልቷልና እኔም ዛሬ ይሄን መብላት አለብኝ፣ ይሄ ከሌ ይሄን ብሎኛልና እኔም ይሄንን ማድረግ አለብኝ ብለን ራሳችንን እንትን ማለት የለብንም። በቤታችሁ በራሳችሁ ብቻ መኖር ነው ያለባችሁ ማለት ነው። የዛሬ ውሏችን ይሄን ይመስላል። ማሻአላ ማሻአላ ብያለሁ በራሴው ማለት ነው። እና ውዶችዬ share አድርጉልን፣ like ም አድርጎ አበረታቱን ማለት ነው። የዛሬው ውሏችን አትጩ መጮህ ነው ስራቸው። በቃ ሰብሪናም የጎረቤቶች ልጆች በቃ ሲገናኙ ሊጨርሱን ነው የሚደርሱት በረበሻ ማለት ነው። ይሄን ይመስላል ውዶችዬ። Share like አድርጉልን። በሌላ ቪዲዮ እስከምንገናኝ ድረስ አበረታቱን ማለት ነው። ቤተሰብ ያልሆናችሁ ደወል ምልክቱን ንኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።